ፍራሽ እንግዲህ ለአባቴ ነው የተገዛ ማለት ነው። ለአባቴ surprise guys፣ ፍራሽ በጣም ተወዷል እና በጣም በቃ አልኳችሁ faint ልነቅል ነበር። ይሄንኛው አዲስ አበባ ፎም ሳም የሚል ነው ማለት ነው። እና ይሄንኛውን እንግዲህ በጣም አሪፍ ነው ተብዬ ነው የገዛሁትኝ። ግን በጣም ሌላ ደግሞ በጣም አሪፍ የሆነ አሳይተውኝ ሊበሉኝ ማለት ነው። ቆይ ሊበሉኝ ምን አደረጉኝ መሰላችሁ? 8,000፣ በመጀመሪያ 9,500 አለን። ከዛ በኋላ ተከራከርንና በ800፣ በ8,000 ብር ተስማማን ማለት 8,300 ተስማማን። ከዛ በኋላ ምን አደረጉ መሰላችሁ? Receipt ሲቆርጡልኝ በ6,500 አድርገው ሊቆርጡ ማለት ነው። እኔ 8,300 ገዝቻቸው እነሱ ደግሞ ስንት አድርገው ሊቆርጡ 6,500፣ 2,800 ብር ነው፣ 700 ነው የሚሆነው። 2,700 ብር ሊያተርፉብኝ ማለት ነው። ናይ 800፣ 800፣ 2,800 ሊያተርፉብኝ። ከዛ በኋላ እኔ ሆይ ጓ አልኩኝ። እንዲህ receipt ን ጥቅሟን ባላቅ፣ receipt ምን ማለት እንደሆነ ባላቅ ኖሮ ሸውደውኝ ነበር ማለት ነው። ሌላ ሰዎችም እንደዚህ ሲሸውዱ እንደኖሩ 100% ያስታውቃል ማለት ነው። እኔ በዛ ሳንቲም በዛ ዋጋ ገዝቻቸው እነሱ ደግሞ 6,500 ብር ብለው ለእኔ ሊሸጡልኝና receipt ሊጽፉልኝ ማለት ነው። እኔ 8,300 ብር ከፍያቸው ማለት ነው። ከዛ በኋላ እንዴ እንዴት ይሆናል አልኩኝ። እኔ receipt ምን ማለት ነው? Receipt ማለት እኮ የገዛሁበትን ሳንቲም ነው ላዩ ላይ መጻፍ ያለበት እንጂ እኔ ያልገዛሁበትን አይደል። አይደለም እኮ ለምንድን ነው የሚባሉት እነዚህ ቀረጥ የሚቀርጹ ሰዎች አሉ አይደለም? ለእነሱ ነው እንዴ። ታዲያ እንደዛ ከሆነ ይሄ ፍራሽ የሚሸጠው 6,500 ነው ማለት ነው አልኩኝና ብሩን ከሰጠኋቸው በኋላ ፍራሹ ከተጫነ በኋላ አውርጄ ትቼ ሄድኩኝ ማለት ነው። የእውነት ነው የምላችሁ። ከዛ በኋላ እኔ ሌላ ቦታ ሄድኩኝና ይሄንን በስንት አገኘሁት? 5,450 ብር እላዩ ላይ የተለጠፈ ያለምንም ክርክር ገዝቼ ወደ ቤቴ ማለት ነው። እዛ ግን ለመከራከር እራሱ 2 ሰዓት ይሆናል የፈጀብን ማለት ነው። ስንከራከር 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 እና በጣም በጣም ባለጌዎች አሉ። በነገራችን ላይ በጣም ሌቦች ማለት ነው። ይሄ ከሌብነት ምንም ነገር የሚተናነስ ነገር የለም። እኔ ሊሸውዱ ማለት ነው። Receipt ማለት ምን ማለት እንደሆነ ባላቅ ኖሮ እኔን ይሸውዱኝ ነበር ማለት ነው። ይሄኔ ስንትና ስንት ሰውን በቀረጥ እንደዚህ ቀረጥ እንደዚህ ስለሆነ እንደዚህ ስለሆነ እያሉ መዓት ሰዎች ይሸውደዋል ማለት ነው። የእውነት እንዴት እንደተናደድኩኝ፣ እንዴት እንደ ቅይር ነው ያልኩትኝ። ልክ ከሰጠሁት በኋላ ሳንቲሙን በል እንግዲህ በ6,500 ብር receipt ኡን ጻፍላት ይልልሻል እ አልኩኝ እንደዚህ ብዬ እ ምን ስላቸው አዎ በ6,500 ለምን ብትይ እኛ ለእንትኖቹ ለቀረጥ ለሚቀርጹት ሰዎች ይሄን ያህል ብለን እንትን ካል ይቀንስልናል። ምን አገባኝ ታዲያ እኔ ቢቀንስለት በእኔ ነው እንደሚቀንሰው፣ በእኔ ነው እንዴ እንትን የሚሰራው እንዴ? እንደዛ ማለት እኮ በአንድ ፍራሽ ራሱ 500 ብር ቢያተርፉ በእኔ ላይ እኮ 3,200 ብር ሊያተርፉብኝ ነው ማለት ነው። መሸጥ ካለበት በላይ ለእኔ ሸጠውልኝ በ6,500። ኧረ የቱ ጋር ነው የሚያምሩት እንዴ? Receipt ማለት ምን ማለት እንደሆነ የማያውቁ ሰዎችም በጣም ብዙ ሰዎችን ሸውደዋል ማለት ነው። የእውነት እኔ እንዴት እንዳናደዱኝ እንዴት እንዳበሳ በጣም የተናደድኩት ግን ዋጥ አድርጌው ብቻ okay ብሬ አንጣ አምጣ አልኩ። አንጣው ብሬ። ከዛ በኋላ ለአባቴ ፍየል ወይም በግ መግዣ ተረፈኝ ማለት ነው። አሁን በግ ነው ገዝቼ እሄዳለሁ ማለት ነው። ትንሽ ጨመር አደርግበትና አስባችሁታል። በ2800 ብር ላይ 2,000 ብር ብጨምር ምጥጥ ያለች ነፍስ የሆነች በግ ወይም ፍየል እገዛለሁ ማለት ነው። ከዛ በኋላ ለአባቴ ሰው አግኝተዋል፣ ሞኝ አግኝተዋል። ያ ለማንኛውም ዛሬ አባቴ ጋር ሄደን ብርጭስ ብርጭስ ጭስ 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 ፍንድት ልንል ነው ማለት ነው። አባቴ ጋራ ሁላችንም ስብስብ ብለን የልጅ ልጆች የልጅ ሚስቶች ልጆች ሆነን ስብሰብ ብለን አባታችን ጋራ ሄደን ፏ ብልጭ ብልጭ ልጭ ላደርገው ነው አባቴን። ከዛ ይሄንን ፍራሽ ደግሞ የእሱ ፍራሽ ደግሞ ይገዛለታል። አመት ሳይሆነው ወደ ውስጥ ይገባላል፣ ይጎረጉዳል። እና ጥሩ ፍራሽ ነው የገዛውለት። የማይጎረጉድ ይመስለኛል። አዎ ከልቤ ነው የገዛውለት። ስለዚህ አይጎረጉድም ብዬ ተስፋ አደርጋለሁ። ለማንኛውም በጣም ደስ ብሎኛል። አባቴ ጋራ ሊሄድ ነው። አባቴን አስታውቃችኋለሁ። Surprise አድርገው ይሄንን ፍራሽ ታዩታላችሁ። ከዛ በኋላ ደግሞ ፍየሏንም ምናምን ወይ በጓን ምናምን ስናነካካውም ታያላችሁ ማለት ነው። ለማንኛውም እንደዛ ነው። እንደዛውም ደግሞ አንቺ የምንድን ነው ስጋ የእነሱን ስጋ ምትበይው ምናምን የሚሉ ሰዎች አሉ። በነገራችን ላይ ዶሮ ታርዶ በስመ አብ የለ ቢስሚላ የለም። የሚታረደው ሌላ ቦታ ነው። ታርዶ ይመጣል። ትመርጣላችሁ እናንተ ዶሮዋን የትኛው እንደምትፈልጉ። ከዛ በኋላ ይታረድና ይመጣላችኋል ማለት ነው፣ ያለምንም ንዝንዝ። ከዛ ትበላላችሁ። ዛሬ ግን በጓን ወይ ፍየሏን I don't know እንዴት እንደሚታረድ ማለት ነው። አባቴን ሲያርዳት ለማንኛውም ማለት ነው አባቴን ሲያርዳት ማለት ነው። ምናልባት በቃ ማለት ከፈለገ ራሱ ያ እቺን ዓለምን በዘረጋው አምላክ ስም በፈጣሪያችን ስም ብለህ እረድለዋለሁ ማለት ነው። ለማንኛውም ይሄ ቦጋለ ቦጋ ይሄ ልጅ አምሮ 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 ቾኮሌት የኔ ቆንጆ የኔ ውድ። አሃ። የደበቀው አይ ባይኖረውም እሱ ነው በቃ ያማረው፣ እሱ የያዘው ነው ያማረው። ወይ አይ አ ወይ ተንደባለለባት።